እንዴት ናችሁ? ሰላም ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ banana bread እኔ እንዴት እንደምሰራ፣ የ banana cake የምንለውን እኔ እንዴት እንደምሰራ አሳያችኋለሁ። ዛሬ ወደዚህ ቻናል ስትመጡ የመጀመሪያችሁ የሆነ subscribe አድርጋችሁ ደወሉን ተጫኑ። ከዚህ በፊት ቤተሰብ የሆናችሁ ደግሞ ቪዲዮ አይታችሁ ስትወጡ ከመውጣታችሁ በፊት የምትወዱትን ቪዲዮ like እያደረጋችሁ ውጡ። አሁን ምን ምን እንደምጠቀም በመጀመሪያ አሳያችኋለሁኝ። ለ banana cake ኤ ሶስት ሙዝ የበሰለ እዚህ ጋር አስቀምጫለሁ። ሶስት ሙዝ የበሰለ፣ ዱቄት፣ ይሄንን ዱቄት ነው የምጠቀመው። እዚህ ጋር ለኬክ light ለሆኑ ነገር flour for moisture cake ምናምን የሚለውን ይሄንን ingredient ኡን አንብቡት። አንዳንዶቹ ማለት በጾም ወቅት የሚጠቀም ሰው ካለ በጾም ወቅት ስትጠቀሙ ingredient ኡን አንብቡ። ምናልባት ወተት ምናምን ያለው ነገር ካለ ማለት ነው። ስኳር brown sugar እዚህ ጋር አዘጋጅቻለሁኝ። Brown sugar፣ የ vegetable oil አዘጋጅቻለሁ። ይሄኛው oil spray ው የምጠቀምበት እንዳይዝብኝ የምረጨው ነው። Cinnamon እዚህ ላይ አዘጋጅቻለሁኝ። የሚፈልግ ሰው ቫኒላ መጠቀም ይችላል፣ መተውም ይችላል። የሙዙን flavor ብቻ የሚፈልግ ሰው baking powder አለኝ እና baking soda አለኝ። እንቁላል ያው እንቁላል ስለማልጠቀም ትንሽ እኔ እርሾ እጠቀማለሁኝ። ላሳያችሁ ብዬ ነው። እቺ fast acting የምትለውን ነው የምጠቀመው። እኔ ግማሽ የሻይ ማንኪያ አድርጌ ትንሽ ውሃ ጋር እዚች ጋር activate እያረኳት ነው። እሷን እጠቀማለሁ ማለት ነው። በመጀመሪያ ሙዛችንን ልጠን እንደዚህ ሙዛችንን ልጠን እንዳምጠዋለን ማለት ነው። በደንብ እንደዚህ እንፈጨዋለን ማለት ነው። ባገኘነው ነገር እንፈጨዋለን። ከዛ እዚህ ጋር ያዘጋጀሁት እዚህ ጋር ስኳር 2/3 brown sugar፣ dark brown sugar 2/3 እዚህ ጋር አለኝ። የአትክልት ዘይት 1/3 የአትክልት ዘይት፣ ይቺ እቃዋ 1/3 ናት። ስለዚህ ሙሉዋን ነው የማደርገው። 1/3 የአትክልት ዘይት። ይሄ ስኳሩ ቀድሞ ሙሙት እንዲልልኝ ስለምፈልግ አብሬ መተዋለሁ ማለት ነው በደንብ። ስኳሩ እንዲቀልጥ። ስኳር ዘይታችን እና ሙዙ እንደዚህ ሆኗል ማለት ነው። አሁን እዚህ ጋር 2 ኩባያ ዱቄት አለኝ። ቅድም ያሳየኋችሁ ዱቄት ከስር ቅድም ያሳየኋችሁ እርሾ አለች፣ በውሃ የተበጠበጠች ትንሽ እርሾ፣ እሷን አድርገን አሁን ደረቅ ደረቅ ነገር ደግሞ ያዘጋጀናቸውን እዚህ ጋር ያሉት ደረቅ ደረቆቹ ናቸው። ቫኒላ የምንጠቀም ከሆነና ቫኒላችን ፈሳሽ ከሆነ እዚህኛው ላይ መጨመር እንችላለን። Baking soda 1 የሻይ ማንኪያ፣ baking powder 1 የሻይ ማንኪያ baking powder፣ baking soda አሁንም 1 የሻይ ማንኪያ፣ Cinnamon ኗን flavor ኡ በጣም እንዲወጣ ከፈለግን በዛ ማድረግ እንችላለን። ግማሽ አካባቢ ከግማሽም ከፍ ያለው ነው ያደረኩት፣ እንደ ፍላጎታችን። ይሄ የፍላጎት የ taste ነገር ነው፣ እንደ ፍላጎታችን።
ይህንን እንቀላቅለውና ወደዛኛው ጋር ወደ ሙዙ ይህንን ወደዚህ ነው የምንቀላቅለው። ትንሽ ትንሹን በአንድ ጊዜ ብዙ ሳይሆን ትንሽ ትንሽ እያደረግን እንቀላቅለዋለን። አሁን እንቁላል የሚጠቀም ሰው እንትኑን ፈሳሽ ነገሩን እዚህ ጋር እንቁላሉ more ደግሞ ሁለት እንቁላል አሁን ስትጨምሩ በዛ ያደርግልናል ፈሳሹን አይደል? እና ይሄ የምናቦካው የምናዘጋጀው ሊጥ ቀጠኔ ማለት እንትን ይኖረዋል፣ የእንቁላሉን ፈሳሽ ያገኛል። እና ያንን balance ለማድረግ በእንቁላሉ ፋንታ ትንሽ እያየሁኝ እንደዚህ እኔ ትንሽ ውሃ እጠቀማለሁ። ይሄ የራሴ አሰራር ነው ማለት ውሃ ምናልባት የማያደርግም ሰው ሊኖር ይችላል። እኔ እጠቀማለሁ እንደዛ። ለምን ቀጠን ሲል ዳቦ ነገር ይሄ ኬክ ነገር ምናምን ቀጠን ሲል የመነሳት እድሉ በኋላ ብድግ ማለት እንትና ይኖረዋል። በጣም ሲወፍር ጥሩ አይደለም። ለምን በተለይ እርሾ ረጅም ሰዓት አብኩተነው ስለማንቆይ ማለት ነው። ትንሽ ደቂቃ ብቻ ነው ከቀላቀልኩ በኋላ ውጭ ቁጭ የማደርገው መጋገሪያ ላይ አድርጌ። ስለዚህ ትንሽ እንደዚህ እንመታዋለን ማለት ነው እስኪቀላቀል በደንብ። አሁን እንደዚህ ሆኗል። ትንሽ ትንሽ በጣም ላላ እንዲልኝ ስለፈለኩ half cup ውሃ እዚህ አዘጋጅቻለሁ። ጠቅላላ አላደረኩም፣ ግን ምን ያህል እንዳረኩ በኋላ ለማወቅ ነው መለካቱ ያስፈለገው። ትንሽ ላላ ማድረግ ስለፈለኩ ነው። እንቁላሉ ቢኖር ኖሮ እንደኔ የጾም መጠቀም የማይፈልግ ሰው አሁን በዘይቱ ምትክ ቅቤ ያደርጋል፣ የገበታ ቅቤ እና ሁለት እንቁላል እዚህ ላይ ይጨምራል ማለት ነው። እና የእንቁላሉ ፈሳሽ ስለሆነ ትንሽ ላላ ያደርግልናል። እኔ እሱ ስለሌለው ትንሽ በቃኝ። አሁን በጣም ትንሽ ነው ያረኩት። ሳየው almost ምንም አልቀነሰም። እንደዚህ ቅጥነቱ እንደዚህ እንዲሆንልኝ ነው የፈለኩት። ከዛ የምጋግርበትን ዘይት ማንኛውም ዘይት መቀባት እንችላለን፣ እንዳይዝብን ብቻ ነው በቃ። በደንብ አድርገን እንደዚህ እንቀባለን። ከዛ እንጨምራለን ማለት ነው። እንደዚህ ማሽከርከር ነው የሚሻለው። ማለት ቦታ እንትን እንዲል በአንድ በኩል ብዙ በአንድ በኩል ትንሽ እንዳይሆን እንደዚህ እናደርጋለን። አሁን oven ውስጥ በ300 ዲግሪ ሴንቲግሬድ እኔ ከ30 እስከ 40 ውስጥ፣ ከ30 እስከ 40 ደቂቃ ውስጥ ባለው ነው የማበስለው። እያየሁኝ ነው የማወጣው። ያው በኋላ ደግሞ ምን ያህል እንደሆነ እንትን እንላለን ማለት ነው። ትንሽ ደቂቃ ውጭ ይሄኛው ጋል እስከሚል ትንሽ ደቂቃ ውጭ እናደርገዋለን፣ እርሾም ስላለው ማለት ነው። እሺ፣ በ300 ለ40 ደቂቃ ነው፣ 40 ደቂቃ ነው። በስንት እንደሚበስል ነግራችኋለሁ ብያችሁ ነበር። በ40 ደቂቃ ነው የበሰለው። የበለጠ ቅዝቅዝ ቢል ደግሞ የበለጠ ቆንጆ ነው። ግን ደግሞ ውስጡ እንዴት እንደሆነ ላሳያችሁ። ስቆርጠው በጣም ቆንጆ ሆኖ እንደበሰለ ነው የሚያስታውቀው። እንደዚህ ሆኗል። እንደዚህ አድርገን ያለ እንቁላል፣ ያለ ወተት፣ ያለ ቅቤ የጾም መስራት እንችላለን ማለት ነው።
በሌላ ቪዲዮ ደግሞ እስከምንገናኝ ድረስ ሰላማችሁን ያብዛልኝ እያልኩኝ ቻው እላችኋለሁ። ቻው።